ቅድመ ዓለም ጥበብ ጠንሳሽ
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
ሰላም ሰላም ሰላም፣ ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ እንደምናላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን ለዛሬ ለዕለተ ረቡዕ ምሽት የተለያዩ ጉዳዮችን ወደ እናንተ ልናቀርብ ዋና ስቱዲዮአችን ውስጥ ተገኝተናል። ፕሮግራማችንም በቀጥታ ወደ እናንተ እየቀረበ ይገኛል። ክቡራትና ክቡራን አድማጮቻችን፣ እንግዲህ በዛሬው ዕለት ብዙ የምናወራቸው ነገሮች አሉ፣ ብዙ የምንነጋገርባቸው ነገሮች አሉ። ኢትዮጵያ ውስጥ በየቦታው እየታየ ያለው ተቃውሞ፣ እየታየ ያለው እንግልት በጣም በጣም በሚገርም ሁኔታ ጨምሯል። የአብይ አህመድ መንግስት ሀገሪቷን እየመራሁ ነው ብሎ ይናገራል። ግን መንገድ ላይ በአይን መሬት ላይ ያለው ሁኔታ ግን ሌላ ነው። በጉራጌ ዞን በአሁን ጊዜ ክልል እንሁን የሚል ጥያቄ በወያኔ ሓርነት ትግራይም ጊዜ ያልተመለሰ ጥያቄ አሁንም በአብይ አህመድ ጊዜ የማይመለስ ነው የሚመስለው። ማለት ጉራጌ ዞን በአሁን ጊዜ በአስቸኳይ ጊዜ አዋጅ ነው ያለችው። በተለያየ ቦታ ላይ የተለያየ ሰላም ማጣት አለ። ወደ አዲስ አበባ እንዳትገቡ ተብለው መንገድ ላይ የቆሙ ተሽከርካሪዎች በጣም ብዙ ናቸው። ወደ አዲስ አበባ ለተለያየ ጉዳይ የሚያቀኑ ሰዎች በተለያየ የኦሮሚያ ክልል መንገድ ላይ ተንገላተው ይገኛሉ። እሱንም አስመልክቶ አንዳንድ የምላችሁ ነገር አለ። በመጀመሪያ መጀመር የምፈልገው በአማራ ተወላጆች ላይ ማለት እንችላለን። በአጠቃላይ ወደ አዲስ አበባ መግባት አትችሉም የሚባል ነገር አለ። ማለት እንዴት ተደርጎ ኢትዮጵያን ለማስተዳደር እንደተፈለገ በማይታወቅበት፣ ግራ በሚገባበት ሁኔታ ላይ ነው የምንገኘው በአሁን ጊዜ። እንዴት ነው አንድን ሰው ከአንድ ሀገር ወደ አንድ ሀገር፣ ከአንድ ቦታ ወደ ሌላ ቦታ መሄድ አትችልም ተብሎ የሚባለው? እኔ አጀንዳ ራሱ አብይ አጀንዳ አውጥቶ ስልጣን ላይ ያለው መንግስት አጀንዳ አውጥቶ እየተንቀሳቀሰበት ያለው ሁኔታ መሆኑ በጣም በጣም ፍጥጥ ብሎ እየታየና እየተመለከትን የምንገኝበት ጊዜ ነው። ተሽከርካሪዎች መሄድ ያልቻሉበት፣ ሰራተኞች ስራቸውን መስራት ያልቻሉበት፣ የአማራ ተወላጅ ነህ ወይም ነሽ የሚል መታወቂያ ከያዝክ ወይ ከያዝሽ አዲስ አበባ አትገቢም፣ ተመልሰሽ ወደዚህ ዝር እንዳትይ እንዳትል እየተባሉ የሚመለሱበት ሁኔታ ነው የተፈጠረው በአሁን ጊዜ ማለት ነው። እሱን አስመልክቶ ከአማራ ማስ ሚዲያ የተላለፈ የዜና ስርጭት አለ። እሱንም ወደ እናንተ እንካችሁ የምል ይሆናል። ስለ ጉራጌ ዞንም አንዳንድ የምናገረው፣ አንዳንድ ወደ እናንተ ማደርሰው ዝግጅት አለ። አብራችሁን ቆዩ። አሁን በቀጥታ የምናልፈው የአማራ ማስ ሚዲያ አሁን እየተካሄደ ያለውን ማዋከብ አስመልክቶ ወደ ሰራው ሪፖርት ይሆናል። ሪፖርቱ እንደሚከተለው ይቀርባል።
እንዳለ ሆኖ መንግስት ከቅርብ ዓመታት ወዲህ ቸው እንዳለ ሆኖ መንግስት ከቅርብ ዓመታት ወዲህ እየወሰዳቸው ባለ ዘርፈ ብዙ ሀገራዊ የለውጥ እርምጃዎች ውስጥ የስነ ህዝብ መረጃ መሰረታዊ ግብዓት ሆኖ እንደሚያገለግል እሙን ነው።
መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ ጉዞ የሚያደርጉ መንገደኞችና አሽከርካሪዎች በኦሮሚያ ክልል የጸጥታ ኃይሎች በደል እየተፈጸመባቸው በመሆኑ ጉዞ ለማቆም መገደዳቸውን ተናገሩ። ከደብረ ብርሃን ወደ አዲስ አበባ በሚደረገው ጉዞ ከፍተኛ የሆነ እንግልት እየደረሰብን ነውም ብለዋል። ኤልያስ ፈጠነ።
መነሻቸውን ከምስራቅ አማራ ቀጠና አድርገው ደብረ ብርሃን አቋርጠው ወደ አዲስ አበባ ጉዞ የሚያደርጉ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች እንግልት እየተፈጸመባቸው መሆኑን ተናግረዋል። አቶ ወንድማገኝ ጎሽሜ አሽከርካሪ የነበሩ ሲሆኑ በደረሰባቸው በደል የጉዞ መስመር ከመቀየር እስከ ስራ መፍታት ደርሰዋል። እየተፈጸመ ያለው በደልም የጸጥታ ኃይሎች በአማ ታርጋ ተሽከርካሪዎች ላይና የዜጎችን መታወቂያ በማየት ተለይቶ በደል እየደረሰና እየተፈጸመ መሆኑን ተናግረዋል።
በሁለት መንገዱ ነው። አንድ በመንግስት ፓድ ይቀጣል፣ ሌላ በኪሱ ይቀጣል። ሁለት አይነት አቀጣጥ ነው ያለው። ይህንን አያውቅም ማለት አይቻልም። መንግስት ያውቃል፣ ክልሉ ያውቃል። ያለው እንትን አሁን ለመናገር ሁሉም ፈርተው ነው እንጂ እኔ ከእንግዲህ ወዲያ ተሳፍሬ ነው ወደዛ የሚሄደው።
ይህንን ተከትሎ የደብረ ብርሃን ከተማ ዞናል መናኸሪያ አገልግሎት መስጠት ማቆሙን የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ሲሳይ ወልደ አማኑኤል ተናግረዋል።
ወደ አዲስ አበባ በሚገቡ ተሽከርካሪዎች ላይ ኦሮሚያ በተለይ ሰንዳፋ አካባቢ ወከባና ተገቢ ያልሆነ ተደጋጋሚ ቅጣት ደርሶብናል በማለት አገልግሎቱን ለጊዜው ሊያቋርጡ ችለዋል። እኛም በጠዋት ጀምረን በመናኸሪያ ተገኝተን ችግሩን ለማቃለል በየደረጃው ያለው አካል እየተነጋገረ ነው ያለው።
አሚኮ ያናገራቸው አሽከርካሪዎችና መንገደኞች ከሸኖ እስከ ጣፎ ድረስ ባለው የጉዞ መስመር ከፍተኛ የሆነ እንግልት ከማስተናገዳቸው ባሻገር መንገደኞች ወደ መጡበት እንዲመለሱ እየተደረገ በመሆኑ ቤታችን ለመቀመጥ ተገደናል ብለዋል።
ሰሌዳው አማራ በሚለው ብቻ ነው 1500 ብር ከትላንት ወዲያ እኔ የተከሰስኩት። አማራ በመሆኔ ምንድን ያጠፋ ነው? እኛ ደግሞ እኔ 11 ዓመት ነው ያሽከረከርኩት በዚህ መስመር። እንደ ዘንድሮ ለየት ያለ ነገር አይቼም አላውቅም፣ ሰምቼም አላውቅም። በቃ እስኪመረን ድረስ ልመና ይሻላል እስከ ማለት ድረስ ነው የደረስነው። አልፎ ተርፎ ተሳፋሪ እርጉዝ ሴት፣ ህፃን ሴት ሳትቀር በእርግጫ እየተመታች ነው የምትገባው። ለምንድን ነው ይሄ የሚሆነው? ምን ያደረገው ነገር አለ? የተደረገ ነገር ካለ፣ ችግር ካለ ችግሩን በስነ ስርዓት መፍታት ነው። እኛ ደግሞ ሰርቶ አዳሪ እንጂ ፖለቲከኛ አይደለንም። ለምን ስንደበደባለን? ለምን ስንከሰሳለን?
ከሸኖ እስከ ለገዳዲ ድረስ ያለው የመንግስት አካላት ነን የሚሉ የአሽከርካሪ የትራፊክ ሕግ አስከባሪዎች በሚያስከትሉት ተጽዕኖ ነው ማለት ነው እንደዚህ የተደረገው እና ብዙ ህብረተሰቦች እየተንገላቱ።
የደብረ ብርሃን ክፍለ ከተማዎች አሉት። ምኒልክ ጣይቱ ምናምን የሚባል ክፍለ ከተማ አለ። እሱ መታወቂያ ከያዝክ አያሳልፉም፣ ይቀዱብሃል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ያለው ልብስ ከለበስክ ያስወልቁሃል፣ ይቀዱታል፣ ይሸኑበታል፣ ትደበደባለህ። በአሽከርካሪዎች ላይ ምንም ምክንያትን ሳታውቀው ማለት ነው፣ ያለምንም ምክንያት ለምን እንደምትከሰስ ምክንያትን ሳታውቀው ደስ ያላቸውን ብር ከሱሃል።
ይህ ችግር እንደተፈጠረ ከሚመለከታቸው አካላት ጋር ለመነጋገር ጥረት አድርገናል የሚሉት አቶ ሲሳይ በበኩላቸው ቅሬታ አቅራቢዎች ያቀረቡት ችግር መፍትሄ ባለማግኘቱ መፍታት እንዳልተቻለ ተናግረዋል።
እንደደረሰንም ለመነጋገር ሞክረናል። በዚያ በኦሮሚያ ዞን እና ክልል በኩል ደግሞ ጉዳዩን እናስቆማለን ችግሩን፣ ጉዳዩን እናስቆማለን ችግሩን የሚል ነው ተደጋጋሚ የደረሰን። ችግሮቹ ግን ቆሙልን ብለው ባለጉዳዮቹ ወይም ደግሞ የተሽከርካሪ ባለሀብቶች እያቀረቡ ስላልሆነ እንደዚህ ያሉ አማራጮች ለመውሰድ ተገዷል ማለት ነው።
ኦሮሚያ ክልል ላይ ስላለው ችግር በተመለከተ መረጃ ለማግኘት የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ለሆኑት አቶ ኃይሉ አዱኛ ተደጋጋሚ የስልክ ጥሪ ብናደርግም ስልካቸውን ሊያነሱ አልቻሉም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
አሚኮ በጉዳዩ ላይ ተጨማሪ መረጃ ለማግኘት የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱን በስልክ አናግረናል። ይሁን እንጂ ጉዳዩ እንደማይመለከታቸው ተናግረዋል።
Hello።
ጤና ይስጥልን። ከአሚኮ ነው የምደውለው። ኤልያስ እባላለሁ።
እሺ፣
በሸኖ አካባቢ ስለተፈጠረው ችግር ልጠይቀዎት ነበረ።
እኔን ሳይሆን እንትናን ጠይቁ።
ማንን እንጠይቅ?
የክልሉ ኮሚኒኬሽን አለ።
የክልሉ ኮሚኒኬሽን ስልካቸውን እያነሱልን ስላልሆነ ነው እርስዎ ጋር የደወልኩት።
ጉዳዩን የሚመለከተው እሱ ነው። እኔ ስልክ ስላነሳው እንትን ማለት የለብኝም።
አዎ፣
አይመለከተኝም።
ክልሉ ላይ እየተፈጠሩ ያሉ ሁኔታዎችን በተመለከተ መረጃ ይኖሮታል ብዬ ነው። ስለ ችግሩ እርስዎ መረጃ የለዎትም?
መረጃ ይኖረኝ አይኖረኝ እሱን አትጠይቀኝ እኮ አልኩህ። ኮሚኒኬሽን ጠይቅ።
የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ መረጃ የሚሰጥ ከሆነ አሚኮ ተጨማሪ መረጃዎችን ለማድረስ ጥረት ያደርጋል።
እንግዲህ ሪፖርቱ ያዳመጣችሁትን ይመስል ነበር። ማለት ምን እየተካሄደ እንደሆነ ራሱ ለማወቅ በሚከብድ ሁኔታ ነው። ሀገር ማፍረስ ነው የተያዘው። አዲስ አበባ የኛ ናት፣ የኦሮሞ ክልል ናት፣ የኦሮሞ ብሔር ብሔረሰቦች ናት የሚለውን ነገር በቀጥታ እየፈጸሙና እያረጉ መሆኑን በደንብ በደንብ ተደርጎ ይታያል። በደንብ ተደርጎ መረጃ የሚሆነው አሁን የምንሰማው ነገር ነው። ሹፌር ነድቶ እንዳያድር፣ ሰርቶ እንዳያድር አዲስ አበባን ከሌላው ክልል በተለይም ከአማራው ክልል ነጥሎ ማውጣት ነው የተያዘው። አዲስ አበባ የሁሉም መሆኗ ቀርቶ የኦሮሞ ብቻ እንድትሆን ነው እየተፈለገ ያለው። በአሁን ጊዜ ደግሞ ይሄ ድርጊት ይሄ አካሄድ ወደ ሌላ ችግር ውስጥ ይከታል እንጂ ምንም ለውጥ የሚያመጣው ነገር የለም። ወደ አዲስ አበባ አይገባም የምትሉ ከሆነ ተብሎ ከአዲስ አበባ መውጫ ከአዲስ አበባ ተወጥቶ ሌላ ክልሎች አሁን የተለያዩ ቦታዎች ዝግ ናቸው። ወጣቱ ዘግቷል። እኛ አዲስ አበባ መሄድ አንችልም ከተባለ ተብሎ ማለት ነው። እና ጊዜ ሰጥቶን አገርን መምራት ችለናልና እኛም እንደሌላው መንግስት እንደሌላው እንዳለፈው መንግስት እንሁን አይነት ነገር ነው እየተካሄደ ያለው በአሁን ጊዜ። ማለት ለነገሩ ይሄ ወያኔ ያመጣው ነገር ነው። ወያኔ ያመጣው ችግር ነው። በሌላ በኩልም ራሱ ስታዩት ግን ወያኔ እየመራ በነበረበት ጊዜ መንግስትን የማይቃወም ሰላማዊ ሰው ስራውን እንዳይሰራ አልተደረገም። ወጥቶ ሰርቶ መግባት ይችላል። የፈለገበት ሄዶ ሰርቶ መግባት ይችላል። በአሁን ጊዜ ግን እየተደረገ ያለው ይሄ አይደለም። ለውጥ መጣ፣ ካለፈው ስርዓት የበለጠ ጥሩ ነገር የሚያመጣልን ስርዓት መጣ ተብሎ ነው አብይ አህመድ የገባው። የአብይ አህመድ ስራና ድርጊት ግን ሌላ ነው፣ ሌላ ነው። ሀገር መስራት ሀገር መገንባት ሳይሆን ሀገር ማፍረስ ነው የተያዘው። አዲስ አበባን አሳመርን አሉ፣ ዛፍ ተከልን አሉ። ኢትዮጵያ እንደ ኢትዮጵያነቷ መቆየት ካልቻለች ምንድነው ጥቅሙ? አንድ የኢትዮጵያ ነዋሪ፣ አንድ የኢትዮጵያ ግለሰብ፣ አንድ ኢትዮጵያዊ ወደ ሀገሩ ዋና ከተማ መምጣት የማይችል ከሆነ ምንድነው ማለት? ባህር ዳር፣ ሌላ ወሎ፣ የአማራ ክልል ውስጥ ያሉ ነዋሪዎች የት ይሂዱ? አሁን እኮ ኢትዮጵያ ውስጥ አዲስ አበባ ለመግባት ቪዛ መጠየቅ Application መሙላት መኖር ያለበት ጊዜ ላይ እየደረስን ነው።